ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
Right. He was a part of her living, and now she's a part of him.
የሴት ልጇ ሞት ለአባቷ በሕይወት መቆየት ምክንያት ቢሆን እናት በእጅጉ ተገረመች። ይህማ ተአምር ነው አለች።
Is that miracle? Her life in itself is that miracle.
ለመሆኑ አሁን የሚያደምጡኝ እርሶስ በተአምር ያምኑ ይሆን? ይህንን እየጠየቅኩ የእርሷን ታምር በስተኋላ እናገራለሁ። የኢትዮጵያ ሕግ ስለ አካል ክፍሎችና ኅብረ ሕዋሳት ልገሳና ንቅለ ተከላ የሚደነግገውንም ሕፃናትስ መለገስ ይችላሉ ወይ የሚለውን እየጠየቅኩ አወራችኋለሁ።
We have spent more than $2 billion on the greatest scientific gamble in history. It is an atomic bomb. It is a harnessing of the basic power of the universe.
በእርሱ የተመራ የሳይንስ ግኝት በአንድ ጊዜ 70,000 ሰዎችን ሲገድል ባየ ጊዜ የኒውክሌር ቦምብ ፈጠራ ቡድንን የመራው ሳይንቲስቱ ዶክተር ሮበርት ኦፕንሃይመር ተጸጸተም።
And the ending of the war by this means was certainly cruel, was not undertaken lightly.
ቦምቡን ሂሮሺማ ላይ የጣለው ፖል ቲቤት ጋር ግን ያኔም ከዓመታት በኋላም ጸጸት የሚባል ነገር የለም። ልክ ነበርኩ፣ ልክ ነኝም ይላል። እንቅልፍ አለማጣቱን ማስረጃ ያደርጋል።
And I've never lost a night's sleep.
አሁንም እድሉ ቢሰጠኝ አደርገዋለሁ ሲል ተናገረም።
If you give me the same circumstances, I would not hesitate.
ዓመታት ካለፉ በኋላ ዓለም ሌላ ሳይንስ ግኝት አግኝቷል። የ AI ወይም artificial intelligence godfather የሚባሉት ዶክተር ጄፍሪ ሂንተን ፈጠራውን አድንቀው ነገ ግን የሰው ልጅ ራሱ ላይቆጣጠረው ይችላል፣ መጥፊያችን እንዳይሆን ሲሉ ስጋታቸውን ይናገራሉ።
Take over from humanity.
Yes, that's a possibility.
Why would they want to?
I'm not saying it will happen. If we could stop them ever wanting to, that would be great. But it's not clear we can stop them ever wanting to.
በዛሬው የአረ በሕግ አንደኛ ዓመት መታሰቢያ ፕሮግራም እነዚህን አሁን ያስተዋወቅናችሁን መለስ ብለን እናያለን። በአንድ ዓመት ጉዟችን ለየት ባለ መልኩ ሕግንና ሕክምናን በማገናኘት ብዙ ሐሳቦችን ለመሰንዘር ሞክረናል። አንዱን መለስ ብለን እናስታውስ። ክቡራን አድማጮች ሆይ፣ በታምር ታምናላችሁ? አናምንም የምትሉ ካላችሁ አሁን የማወራውን አድምጣችሁ ስትጨርሱ የሆነውን ሁሉ ምን ልትሉ እንደምትችሉ፣ ምን ስያሜ እንደምትሰጡት በ0935 99 910 የጽሑፍ መልእክት ልካችሁልኝ ልወቀው። በ0935 99 910 የጽሑፍ መልእክት። ከዚያ በፊት ግን የኢትዮጵያ ሕግ ስለ አካል ክፍሎችና ኅብረ ሕዋሳት ልገሳና ንቅለ ተከላ ከሚደነግገው በጣም ጥቂቱን ላካፍላችሁ። ከዚያ ወደ ታምሩ እንሄዳለን። ደንብ ቁጥር 299 2006 አንቀጽ 59 ስለ አካል ክፍሎችና የኅብረ ሕዋሳት ልገሳና ንቅለ ተከላ እነዚህን ይደነግጋል። 1. የአካል ክፍሎችና ኅብረ ሕዋሳት ንቅለ ተከላ ማከናወን የሚቻለው የተቀባዩን ሕይወት ለማቆየት ወይም የሰውነት አቋሙን ለማስተካከል ሌላ የተሻለ አማራጭ መንገድ የማይገኝ መሆኑ በሕክምና ቦርድ ሲረጋገጥ ነው። 2. ማንኛውም ሰው በሕይወት ዘመኑ ወይም ሕይወቱ ካለፈ በኋላ የአካል ክፍሎችና ኅብረ ሕዋሳትን ለመለገስ ወይም በምንም አይነት ሁኔታ እንዳይወሰዱ ለመከልከል ይችላል። 3. ማንኛውም ሰው በሕይወት ሳለሁ ወይም ከሞትኩ በኋላ የአካል ክፍሎችን ወይም ኅብረ ሕዋሳቶችን ለግሻለሁ ብሎ የገባውን ቃል በማንኛውም ጊዜ ቢሆን ሊሽር ይችላል። የሰጠውን ቃል የሻረው በክፉ ልቦና ተነሳስቶ እንደሆነ ግን ተለጋሹ እርሱን አምኖ ያወጣውን ወጪ ሁሉ ካሳ እንዲከፈለው መጠየቅ እንደሚችል በንዑስ ቁጥር 4 ላይ ተደንግጓል። ደግሞም በንዑስ ቁጥር 5 የአካል ክፍሎችና ኅብረ ሕዋሳት ንግድ ለመለገስ ገንዘብም ሆነ ያልሆነ ክፍያ መቀበል፣ መስጠት ወይም ለመስጠት ቃል መግባት፣ የአካል ክፍሎችና ኅብረ ሕዋሳትን ፍላጎት ወይም አቅርቦት ማስተዋወቅና የእንስሳትን አካል ክፍሎችና ኅብረ ሕዋሳት ለሰው ንቅለ ተከላ ማዋል የተከለከለ ነው። በአዋጁ አንቀጽ 61 መሠረት ለመለገስ የሕግ ችሎታና የጽሑፍ ፍቃድ ያስፈልጋል። ልግስናው በለጋሹ ጤንነትና ሕይወት ላይ የከፋና ዘላቂ አደጋ የማይፈጥር መሆኑ ብቃት ባላቸው ጤና ባለሙያዎችም መረጋገጥ ይኖርበታል። ልግስና የሚቻለውም የስጋ ወይም የጋብቻ ዝምድና ባላቸው ሰዎች መካከል ሲሆን፣ ሁለቱም ከሌለም በለጋሹና ተለጋሹ መካከል ምንም አይነት የጥቅም ግንኙነት አለመኖሩ በብሔራዊ የአካል ንቅለ ተከላ ኮሚቴ መረጋገጥ ይኖርበታል። በመጨረሻም ለጥያቄ መልስ ልስጥ። አካለ መጠን ካልደረሰ ሰው በአሳዳጊው ፍቃድ መሰብሰብ የሚቻለው የፍልቄ አጥንት ህብረ ህዋስን ማለትም bone marrow ን ብቻ ነው። ቀጥሎ የምነግራችሁን ደግሞ አድምጣችሁ ይህማ ተአምር ነው ባትሉ እኔ ራሴ ተአምር የሚሆንብኝ ይመስለኛል። እርሱ አባቷ ሆኖ ተወለደች፣ ጥቂት ብቻ ኖረች። በታዳጊነት በ13 ዓመት ዕድሜዋ በድንገት አረፈች። ሞቷ ግን ለአባቷ በሕይወት መኖር ምክንያት ሆነም። ይህ ተአምር ነው የተባለው የአባትና ልጅ የሕይወት አጋጣሚ ነው።
Me? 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 I'm nothing.
ትወና የነፍስ ጥሪዋ መስሏል። ቃለ ተውኔት ስትለማመድ ደግሞ ስትችልበት ያዩ ወላጆቿም ይህንን አምነዋል። መክሊትሽ ነው ብለዋታል።
Sis, I have a little advice for you.
She was gifted. She was talented. It was natural.
የ13 ዓመቷ የአሜሪካን ነዋሪ ሴማሪያ ግላን በህልሟ መንገድ እየተጓዘች ባለበት አንድ ቀን ያልታሰበ ነገር ገጠማት። ከትምህርት ቤቷ እንደተመለሰች ራሷን እንዳመማት ለእናቷ ዲማ ነገረቻት። እናት ተኝታ እረፍት እንድታደርግ መከረቻት። በትምህርቷም ጎበዝ የሆነችው ሴማሪያ የቤት ስራም ቢኖርባት እንደተመከረችው ለመኝታ ወደ አልጋዋ ሄደች።
One day after school, she told her mom, Dima, she had a headache. Dima suggested she lie down.
She was
እናት ቆየት ብላና ወደ ሆስፒታል ልትወስዳት ወስና ወደ አልጋዋ በሄደች ጊዜ ግን ታዳጊዋ ራሷን ስታ ነበረም። አጠዳድፋ ወደ ሆስፒታል ብትወስዳትም ህመሟም አጠዳድፎ ቀድሞ ወደ ሞት ወሰዳት። የሞቷ መንስኤም በአንጎሏ ውስጥ የደም መፍሰስ በማጋጠሙ ነበረም።
Samaria's condition deteriorated rapidly, and before long, the young teen who had been so full of life was dead. The cause was a brain bleed.
ከድንገተኛና አስደንጋጭ ከሆነው የልጇ ሞት መለስ ያለችው እናት የእርሷ ሞት ለሌሎች በሕይወት መኖር ምክንያት እንዲሆን የልጇን የአካል ክፍሎች ለታመሙና ንቅለ ተከላ ለሚያስፈልጋቸው ለመለገስ ወሰነች። ውሳኔዋ ክብር አግኝቶ ሕፃኗም በክብር ተሸኘች።
An honor walk that celebrates organ donors was held at Joe DiMaggio's Children's Hospital in Hollywood, Florida.
የታዳጊዋ ስድስት የተለያዩ የአካል ክፍሎችን ለመለገስ ተወስኗል። እንዲያውቁትም ተደርጓል። ሁሉም ግን ማን የአካል ክፍል እንደለገሳቸው አያውቁም። የአባት ፍቃድም ታክሎበት ውሳኔዋን የወሰነችው እናት አንድ ሰው ካጠገቧ አስቀምጣ ተናገረች። ከልጇ ኩላሊት ተለግሶት ሕይወቱ የተረፈ ሰው ነው። እርሱ ባይፈጠር እርሷም አትፈጠርም ነበር። እርሷ የእርሱ ክፋይ ናት፣ እርሱም የእርሷ ክፋይ ነው አለች።
He was a part of her living, and now she's a part of him and gets to be a part of him forever.
ይህ ሰው የታዳጊው አባት ሻዊን ግሌን ነው። መጀመሪያ የሆነውን ለማመን የልጁን ኩላሊት ለመቀበል መወሰን ተቸግሮ እንደነበር ተናገረም።
I didn't accept it. Yeah. I didn't accept it until we did the hero walk.
አስገራሚው ነገር ይህ ነው። አባት የኩላሊት ሕክምና ከጀመረ ጥቂት ዓመታት ቢቆጠሩም ይህንን አልተናገረም።
Sean Glenn never told Samaria or his other children that he was sick.
የኩላሊት ቀዶ ጥገና ማድረግ እንዳለበት ግን ስለተነገረው የሚለግሱትን ለማግኘት ብሔራዊ የመመዝገቢያ ድረገጽ ላይ ስሙን አስመዘገበም። ለእርሱም ይሆን እንደተገኘለት ተነግሮት ወደ ሆስፒታል ሲሄድ ግን ያልጠበቀው ሆነም። እንኳን ደስ አለህ ቢባልም ደስታውንም የልጁንም ኩላሊት ለመቀበል በጣም ተቸገረም።
People at the hospital, people around, they say, "Congratulations, you got a kidney." But
ለመወሰን የባለቤቱ ምክርና እገዛ ወሳኝ ነበረም። የተሳካውን ንቅለ ተከላ የሰሩለት ዶክተር ሊንዳ ቼን በገጠመኙ ተደንቀዋል። ለ2000 ያህል ሰዎች መሰል ሕክምና የሰጡና ልምድ ያላቸው ቢሆኑም ይህኛው ግን በእጅጉ ተለይቶባቸዋል። የሆነው ሁሉ አንደበታቸውን ሸብቦ የመጀመሪያ ስሜታቸውን በእንባ እንዲገልጹ አደረጋቸው።
Because I've done this 2,000 times, right? But in this case, it kind of touches your heart.
አባት ተናገረም። ከሆስፒታሉ እንደተነገረኝ ከሆነ የእኔ ሰውነት የሌሎች ሰዎችን ኩላሊት 99% አይቀበልም። የሆነው ሁሉ በምክንያት የሆነ ይመስለኛል አለም።
My body would have rejected 99.9% of any kidney I ever got. So the doctor was like, maybe this happened for a reason.
እናት የሆነው ሁሉ እንዳለ ሆኖ የታዳጊ ልጄ ሞት ለባሌ በሕይወት መኖር ምክንያት የመሆኑ ነገር ተአምር ካልሆነ በስተቀር ሌላ ትርጉም ሊሰጠው የሚችል አይመስለኝም አለች።
Despite all the odds, I believe for a miracle. So sharing her story is that miracle. Her life in itself is that miracle.
በእርግጥም ሌላ ትርጉም መስጠት ይቻል ይሆን? እኔም አልመሰለኝም። ረበህግን በሸገር ኤፍኤም 102.1 እያደመጣችሁ ትገኛላችሁ። የፕሮግራማችን አንደኛ ዓመት መታሰቢያ ምክንያት አድርገን የሰራናቸውን ፕሮግራሞች መለስ ብለን እያደመጥን እንገኛለን። አሁን በድጋሚ ልናቀርበው የመረጥነው ኒውክሌር ቦምብና artificial intelligence ን አገናኝተን የሰራነውን ፕሮግራም ነው። የትላንቱ የኒውክሌር ቦምብ ፈጣሪ የእርሱና የጓደኞቹ ግኝት የሰዎችን ሕይወትና የዓለምን ታሪክ በመጥፎ ሲቀይር ባየ ጊዜ ተጸጸተ። ይህ ከሆነ ከዓመታት በኋላ artificial intelligence ና ዓለም ተዋወቁ። ለግኝቱ ትልቅ አስተዋጽኦ ያለው the Godfather የሚባለው ዶክተር ጄፍሪ ዛሬ ላይ በግኝቱና በጠቀሜታው ቢደሰትም ግን ደግሞ በጣም ይሰጋል። የሰው ልጆች መጥፊያ እንዳይሆንም የዓለም መንግስታት ያስቡበት ይላል። ሙሉ ፕሮግራሙ አሁን ይቀርባል። የኒውክሌር ቦምቡ ሰው የተወለደው ኒውዮርክ ነው። ሚያዝያ 22 ቀን 1904 ከጀርመን ወደ አሜሪካ የተሰደደው አባቱ በኒውዮርክ ከተማ የጨርቃጨርቅ አስመጪ ነጋዴ ቢሆንም ልጅ ሮበርት ኦፕንሃይመር ግን የቀለም ቀንድ ሆኖ ተገኘ። በሃርቫርድ ዩኒቨርሲቲ የላቲንና ግሪክ ቋንቋዎችን፣ ፊዚክስና ኬሚስትሪን እንዲሁም የምስራቆችን ፍልስፍና አጥንቷል። የግጥም መጽሐፍም አሳትሟል። በ1920ዎቹ በፊዚክስ ዓለም የኳንተምና relativity theory ዎች አዲስ ሆነው የሳይንቲስቶችን ቀልብ የወሰዱበት ጊዜ ነበረም። እርሱ ደግሞ በ1927 በፊዚክስ የዶክትሬት ዲግሪውን አግኝቷል። እናም ቀልቡን ሰብስቦ ከ electrons፣ positrons እናም cosmic rays ኃይል የሚፈጠርበትን ሂደት በስፋት ማጥናት ጀመረ። ከ neutron stars ና black holes ጋር በተገናኘም ትልልቅ ሥራዎችን ሰራም። መጀመሪያ እርሱ፣ ከዚያ ዓለም ስትቀየር። እነዚህ የጦር መሳሪያ ድምፆች ከመደመጣቸው፣ ሁለተኛው የዓለም ጦርነትም ከመጀመሩ በፊት የሳይንሱ ሰው ወደ ፖለቲካውም ጠጋ አለም። ምክንያቱ ደግሞ አዶልፍ ሂትለር ነበረ። እርሱንና ኮሚኒዝምን በመደገፍ ከሐሳቡ ወይም ርዕዮተ ዓለሙ አራማጆች ጎን ተገኘ። እንደ ተገኘ ግን አልቆየም። ለሳይንስም ልቡ ስስ ነበርና ጆሴፍ ስታሊን በሩሲያ ሳይንቲስቶች ላይ ፈጽሞታል ባለው አሳዛኝ ማሰቅየት ምክንያት ከኮሚኒስት ፓርቲ ጋር ያለውን ግንኙነት አቋረጠም። እንዲያውም የሊበራል ዴሞክራቲክ ፍልስፍናን መከተል ጀመረም።
It was a bitter fight for supremacy in Asia. Japan
አሁን የሁለተኛው የዓለም ጦርነት ተጀምሯል። ናዚ ጀርመን ፖላንድን በይፋ ወሯል። ገና ጅማሮ ነውና ጦርነቱ በምን መልኩና እስከ መቼ ሊቆይ ይችላል፣ የስፋቱና ጥፋቱ መጠን የሚለውና ሌላውም ሁሉ ለግምት አያመችም። ባይሆን ሌላ የሚያስፈራ ግምትን ግን ሦስት ሳይንቲስቶች ገመቱ። የገመቱትንና ፍርሃታቸውንም በአንድ አድርገው ተናገሩ። የሰጉት አልበርት አይንስታይን፣ ሊዮ ሲዛርድና ኢጉን ዊንገር የተባሉ ፊዚስቶች ናቸው። ስጋታቸው ደግሞ ናዚዎች የመጀመሪያውን የኒውክሌር ቦምብን መፍጠር ከቻሉ ዓለምና የሰው ልጆች ከፍተኛ አደጋ ላይ ሊወድቁ ይችላሉ የሚል ነበረ። ይህንን ለአሜሪካን መንግስት በይፋ አስታወቁ። የሦስቱን ሳይንቲስቶች ስጋት የተቀበለችው አሜሪካም በነሐሴ 1942 የአሜሪካና የእንግሊዝ ሳይንቲስቶች በጋራ ሆነው ለውትድርና ዓላማ የሚውል nuclear energy ለመፍጠር የሚሰሩት ሥራ እውን እንዲሆን ኃላፊነቱን ለጦሯ ሰጠች። የፕሮጀክቱንም ስም ማንሃተን አሉት። ሥራው የሚሰራበትን ቤተ ሙከራ የመፍጠርና የመምራቱ ኃላፊነት ደግሞ የዶክተር ሮበርት ኦፕንሃይመር ሆነም። በሎስ አልሞስ ላቦራቶሪም የታሰበው ተሳክቶ በሐምሌ 16 ቀን 1945 በጥንቃቄ በተደረገ ሙከራ ውጤታማነቱ ታወቀም።
We have spent more than $2 billion on the greatest scientific gamble in history. It is an atomic bomb. It is a harnessing of the basic power of the universe.
አሁንም እድሉን ባገኝ አላመነታም።
ነሐሴ 9 1945 ከጠዋቱ 2 ሰዓት ከ10 ደቂቃ። ከዚህ ቀን ዓመታት በፊት ለታዳጊ ልጁ የአባቱ ምኞት የሕክምና ዶክተር እንዲሆንለት፣ ሰውን ከሞት እንዲያስጥልለት ነበረ። እናቱ ደግሞ የልብህን ተከተል አሉት። እርሳቸው ያሉትን ሰምቶ አውሮፕላን አብራሪ፣ ከአውሮፕላንም መርጦ የጦር አውሮፕላን አብራሪ ሆነም። 29 ዓመቱ ላይ ቢሆንም ቢ29 የወቅቱ ዘመናዊ ቦምብ ጣይ የሆነውን አውሮፕላን ብዙ ሰዓት ያበረረው እርሱ ነበርና እጅግ ከባዱ ኃላፊነት ተሰጠው።
I had more experience with the B-29 than anybody.
Enola Gay, confirm weather conditions and visibility over Hiroshima. Over.
Weather is clear and visibility is excellent, Command. Wind speed at altitude.
አውሮፕላኑን ዶክተር ኦፔንሃይመርና ቡድናቸው የፈጠሩትን TNT በመጫን ማብረር ጀመረ። ፖል ቲቤትስ ዓለም ከዚህ ቀደም አይቶትም ሰምቶትም የማያውቀውን የጅምላ መፍጃ ይዞ እየበረረ ሂሮሺማ ሲደርስ ገና ከጠዋቱ 2 ሰዓት ከ10 ነበረ። ታዘዘውን ፈጸመ። ቦምቡን ጣለ።
Enola Gay to command. Bomb away.
እስከዚያች ደቂቃ ምድር ላይ እንደነበሩ የሚያምኑ ሰዎች የምድርን ሲኦል ባይናቸው አዩ። ሂሮሺማ መዓት ወደቀባት። 70,000 ሰዎች ባንድ ያለቁ። ይህ ከዚህ ቀደም በዓለም አይታወቅም። ከዚያን ጊዜም በኋላ ዳፋውና ሞቱ ለዓመታት ቀጥሏል። ጦርነቱ ቢያበቃም ሞቱ ግን በኒውክሌር ጨረሩ ምክንያት ቀጥሎ ነበረም።
70,000 people are killed. The war ended, but not the dying.
የኦፔንሃይመር ጸጸት ባይሆን ኖሮ ማለት። ጸጉሩ በመጠኑ ገባ ያለ ነው። ጉርድ ሸሚዝና ቁምጣ ለብሶ ከካሜራና ጠያቂው ጋዜጠኛ ፊት ቁጭ ብሏል። ጠያቂው ጥያቄውን እስኪያቀርብ እርሱ በመሃል ፒፓውን ይስባል።
Looking back now, do you think that our country's use of the bomb was necessary?
ደስተኛ አለመሆኑን ከፊት ገጽታውም ከንግግሩም በቀላሉ መረዳት ይቻላል። የዓለምን ታሪክ በግዙፍ የቀየረ የሳይንስ ግኝት ፈጠራን የመራው እርሱ ፈጠራው የሰው ልጆችንና አካባቢያቸውን ውድም ሲያደርግ አይቶ ተጸጽቷልና ደስተኛ አይደለም።
And the ending of the war by this means is certainly cruel, was not undertaken lightly.
ይህ ለሲቢኤስ ኒውስ የሰጠው ቃለ ምልልስ ነው። ባጭሩ ላቅርበው። ዛሬ ላይ ሆነህ ስትመለከተው አገራችን ኒውክሌር ቦምቡን መጠቀሟ አስፈላጊ ነበር ብለህ ታምናለህ ወይ ተብሎ በጋዜጠኛው ተጠየቀም። በወቅቱ የነበረውን ጦርነትና እልቂት፣ የአሜሪካን ባለሥልጣናት በራሳቸው መንገድ ጦርነቱን ለማቆም የደረሱበትን ውሳኔ፣ የጦርነቱን መቆም፣ ይፈጸም የነበረውን ጭካኔ ሁሉ ዘረዘረ።
And the ending of the war by this means is certainly cruel, was not undertaken lightly.
ግን ደግሞ ዛሬም በጣም ጥሩ የሆነ መልስ የለኝም አለም።
But I am not, as of today, confident that a better course was then open. I have not a very good answer to this question.
የቦምቡ መፈጠር አንተና ጓደኞችህን ስነ ልቦናዊ ጉዳት እንዳደረሰባችሁ ይነገራል። በሠራኸው ሥራ ትጸጸታለህ ወይን ተጠየቀም። ስለ ሌሎቹ ሆኜ መናገር አልችልም። ወሳኙን ሚና እንደተጫወተ፣ በመቶ ሺዎች እንዳለቁም እንደሚረዳ ሰው አቅልዬ አላየውም። ጥሩ ምክንያት እንደነበረን ባምንም ሂደቱና ውጤቱ የሰው ልጆችን ታሪክ የሚቀይር ስለመሆኑ ከተፈጥሮና ሌሎች ጉዳዮችም አንጻር ተገቢው ንቃትና ዕውቀት ነበረን ብዬ አላምንም።
Naturally, don't think of that as with ease. I believe we had a great cause to do this, but I do not think that our consciences should be entirely easy at stepping out of the part of studying nature, learning the truth about it, to change the course of human history.
ለሰው ልጆች ጠቃሚ የሚሆን ሥራ ፈጠርን የሚል ኩራትና እምነት ነበረን። በውጤቱ ግን ትልቅ ጠባሳ ነው የተውነው። ቀድሞ ንግግር የነበረ አሜሪካንም ከኒውክሌር ውጪ ባለ የጥንቱም መንገድ ቢሆን ብትዋጋ ሳይንስ ስለሚተገበርበት ሁኔታ መነጋገር ቢኖር ጥሩ ነበር አለም።
In giving a chance to think, to pause, to argue, and to persuade before a Holocaust.
ኦፔንሃይመር መንግስት በሳይንስና ፈጠራ ላይ ሊኖረው የሚገባ ተጽዕኖ የተገደበ መሆን አለበት ብሎ ያምናል። ሳይንስ ለሰው ልጆች ሕይወት ጥቅም መስጠት እንጂ መጥፊያ ሊሆን አይገባም የሚለውን አቋሙን በስፋት አራምዷል። በጥቅምት ወር 1949 ኒውክሌር ቦምብን በይፋ ተቃውሟል። በአሜሪካን በሀገር ክህደት ተከሶ የነበረ ሲሆን ይህንን ተቃውሞው የአሜሪካን ሳይንቲስቶችም ከጎኑ ቆመዋል። ከክሱ ነፃ ነህ ተብሎ ወታደራዊ ሚስጥሮችን ግን እንዳያገኝ ተከልክሏል።
ሕይወቱን የመጨረሻ ጊዜ ያሳለፈውም ሳይንስና ሕዝብ ሊኖራቸው ስለሚገባቸው ግንኙነት በማጥናት ነበረ። እዚህ ጸጸት የለም። ለመጸጸት አጥፍቻለሁ ወይም ተሳስቻለሁ ብሎ ማመን ይቀድማል። እርሱ ራሱን ከዚህ ስሜት ነጻ አድርጓል። አጠፋው ብሎ እንቅልፉን አጥቶ አያውቅም።
And I've never lost a night's sleep.
ያስከተለው እልቂት ምንም ይሁን ምን የፈጸምኩት ተግባር ልክ ነው ብሎ አምኗል። ይህን እምነቱን ጊዜ አልቀየረበትም፣ እርጅናም አላሸነፈውም። ትናንትም ልክ ነበርኩ፣ ዛሬም ልክ ነኝ ይላል። ይግረማችሁ ብሎ አሁንም ተመሳሳይ ዕድል ቢያጋጥመኝ ከመፈጸም ወደ ኋላ አልልም አለ።
And I've been asked directly, "Would you do it again?" If you give me the same circumstances, I would not hesitate.
የመጀመሪያውን ኒውክሌር ቦምብ ጃፓን ሂሮሺማ ላይ የጣለው ፖል ቲቤትስ ነው ይህንን ያለው። መጀመሪያም ስታዘዝ ደስ ብሎኝ ነበር ሲል አከለም።
I'm glad that they give it to me.
ያኔ ቦምቡን ከመጣል ይልቅ በእግረኛ ብንዘምት ከኛም ሆነ ከጃፓን በኩል ብዙ ወታደሮች ያልቁ ነበረ። እዚህ ቢመጡ ምን ሊፈጠር እንደሚችል አስብ። ቦምቡን ባልጥለው እነርሱም ሽንፈታቸውን አያምኑም፣ ጦርነቱም አያልቅም ነበር ሲል ለቺካጎ ትሪቢዩን ጋዜጠኛ ተናገረ። የብዙዎችን ሕይወት ለማዳን ጥቂቶች መሞት ነበረባቸው አለም።
And by doing so, I might take some lives, but I'll save many more.
ጦርነቱ ካለቀ በኋላ የወቅቱ የአሜሪካን ፕሬዝደንት ቱርማን ለአጭር ቆይታ ቢሮ ጋብዘውኝ ነበረ። ቡናም ጋብዘውኛል። ቦምቡን በመጣሌ ሰዎች ነቀፋ ይሰነዝሩብኝ እንደሆነ ጠየቁኝ። እኔም ከስንት አንዴ ያጋጥማል አልኳቸው። ሊናገሩህ የሚፈልጉ ካሉ ለእኔ እንዲደውሉልኝ ንገራቸው፣ እኔ ነኝ ትዕዛዙን ሰጥቼ የላኩህ የሚለውንም ስለመነጋገራቸው በጋዜጣው ተጽፏል። እርሱ የጣለው ቦምብ የፈጠረውን ለትውልድ የተረፈ አንድ ህመም ላሳያችሁ። ናሽናል ጂኦግራፊ The Last Voice of World War II፣ የሁለተኛው የዓለም ጦርነት የመጨረሻ ድምፆች ብሎ በ2020 ባወጣው ሞልቶት ነበረ። 86 ዓመታት ያለ ፍቅርና ፍቅረኛም። ይህን መሰል አካላዊና ስነ ልቦናዊ ስብራቶች በሂሮሺማና ናጋሳኪ የኒውክሌር ቦምብ ጥቃት የተረፉ ሰዎች ያጋጠሟቸው ቢሆንም፣ ይህም ቢታወቅም የመጀመሪያውን የሂሮሺማ ቦምብ የጣለው ፖል ቲቤትስ ጋር ግን ያኔ በወጣትነት ከዚያም በስተርጅናው ጸጸት የሚባል ነገር የለም። ለአንድም ቀን እንቅልፍ አጥቼ አላውቅም። እንዳነሳነው ዶክተር ኦፔንሃይመር በ1967 በጉሮሮ ካንሰር ከመሞቱ በፊት የነበረውን የመጨረሻ ጊዜ ያሳለፈው በሳይንስና በማህበረሰብ መካከል ሊኖር ስለሚገባው ግንኙነት እያጠና ነበረ። ይህ የእርሱ ሐሳብ ከዓመታት በኋላ የዶክተር ጄፍሪ ሂንተን ሐሳብ የሆነ ይመስላል። ዛሬ እርሳቸውን የ AI ነገር ያሳስባቸዋል። ግን ምን ይሆን ያሳሰባቸው? በጥቂቱ እንመልከተው።
Whether you think artificial intelligence will save the world or end it, you have Geoffrey Hinton to thank. Hinton has been called the godfather of AI.
ይህ 60 Minutes በተባለው ፕሮግራም ጋዜጠኛው ያቀረበው ጥያቄ ነው። በዚህ መሰረት ለቀረቡ ሌሎችም ጥያቄዎች ዶክተር ጄፍሪ የሰጧቸውን መልሶች በማስደመጥ ልጀምር። የማወራው ነገር ፍለጋ ወይም ሟርት አለመሆኑን ያዙልኝና ልቀጥል።
Does humanity know what it's doing?
ሰው መሆን ሁሉን ነገር ለማወቅ ያስችላልን? ጋዜጠኛው ጠየቀም።
No.
አያስችልም።
I think we're moving into a period when, for the first time ever, we may have things more intelligent than us.
እንደሚመስለኝ ለመጀመሪያ ጊዜ ከሰው ልጅ የበለጠ የማሰብ ችሎታ ያላቸውን ቁሶች ወደምናይበት ጊዜ እየተጓዝን ነው።
You believe they can understand?
ቁሶቹ ነገሮችን ይረዳሉ ብለህ ታምናለህ?
Yes.
አዎ።
You believe they are intelligent?
የበለጠ ያስባሉ ብለህ ታምናለህ?
Yes.
አዎ።
You believe these systems have experiences of their own and can make decisions based on those experiences?
የራሳቸው የሆነ ልምድ የሚያካብቱበት ዘዴ አለ። ይህንን ልምዳቸውን ተጠቅመው ውሳኔ ያሳልፋሉ ብለህ ታምናለህ?
In the same sense as people do, yes.
ልክ ሰዎች እንደሚያደርጉት አዎ።
And so human beings will be the second most intelligent beings on the planet.
በምድር ላይ ከሰዎችም በላይ ማሰብ የሚችሉ ሰዎችም ሁለተኛ ሊሆኑ ይችላሉ ብለህ ታምናለህ?
Yeah.
አዎ። ይህንን የመሰከሩት እንግሊዛዊው የኮምፒውተር ሳይንቲስት ናቸው። እርሳቸው ዛሬ በርካታ ተግባራትን እያከናወነ የሚገኘውን artificial intelligence መጀመሪያም እንዲፈጠር መሰረቱን የጣሉ the godfather ተብለው የሚጠሩ ናቸው። እኚህ ሰው Artificial intelligence ን በመጠቀም ለሰው ልጆች እጅግ ከፍተኛ ጠቀሜታ የሚያስገኙ ተግባራትን ማከናወን ተችሏል፣ ወደፊትም ይበልጥ ይቻላል ብለው ያምናሉ። በዚህ ማመኑ ውስጥ ግን ስጋት አልጠፋም። ስጋቱ ማስጠንቀቂያም በውስጡ አለው።
Hinton believes that AI will do enormous good, but tonight he has a warning.
AI ሲስተሞች ከምናውቀው በላይ ከሰው ልጆች የበለጠ የሚያስቡ ሊሆኑና የሰው ልጆችን ሚና ሊነጥቁ ይችላሉ የመጀመሪያው ስጋታቸው ነው። በ1970ዎቹ በኤደንብራ ዩኒቨርሲቲ እርሳቸው ነበሩ የሰው ልጅ የአእምሮ አሰራርን ለማግኘት ይህንን የሚያሳየውን neuron network ተመሳሳይ ዘዴ ወደ ኮምፒውተር ኔትወርክ ለማስገባት የሞከሩት። ዶክትሬት ትምህርት አማካሪያቸው ግን ከለከሉና ሳይገፉበት ቀረም። ግን ጭርሱን አልቀረም። ከ15 ዓመታት በኋላ ሊሆን እንደሚችል ታየም። Artificial intelligence ማሽንን መሰረት ያደረገ ዘዴ ሲሆን ይህ ዘዴ የሰው ልጆች የሚያከናውኗቸውን ተግባራት እንዲያከናውን፣ መተንበይ እንዲችል፣ የውሳኔ ሐሳብ እንዲሁም ውሳኔዎችን እንዲሰጥ፣ በጥቅሉም የሰው ልጆችንና አካባቢያቸው ላይ ተጽዕኖ ማሳደር የሚችሉ ስራዎችን አንድ ማሽን እንዲያከናውን የሚያስችል ነው። ለአንድ የተወሰነ ተግባር የሚውል ማሽን በ AI ለመፍጠር ዲዛይን፣ መረጃና ሞዴል የመወሰን፣ የማረጋገጥ፣ ወደ ሥራ ማዋልና የመቆጣጠር ሂደቶችን የማበልጸግ ሥራ ደረጃ በደረጃ ይከናወናሉ። ይህም በብዙ መልኩ ሕይወትን የሚያቀሉ ማሽኖች እንዲፈጠሩ አድርጓል። ዶክተር ጄፍሪና ሌሎች ሳይንቲስቶች ያበለጸጓቸው ሶፍትዌሮች የተገጠመላቸው ማሽኖች ለአንድ ተግባር በሚላኩላቸው ልክ ናችሁ ወይም አይደላችሁም የሚሉ ሲግናሎች ወይም መልእክቶች ራሳቸውን በራሳቸው እንዲያስተምሩ ወይም ዕውቀት እንዲኖራቸው አድርገዋል። ዶክተር ጄፍሪ እኛ የፈጠርነው የመማሪያ ዘዴዎችን ወይም learning algorithm ነው። የተሞሏቸውን ዳታዎች በመተርጎምና ኔትወርካቸውን በመጠቀም እንዴት የታዘዙትን እንደሚሰሩ አናውቅም ይላሉ።
What we did was we designed the learning algorithm, but we don't really understand exactly how they do those things.
በኮምፒውተር ሲስተሞች የተጫኑ ፖለቲካ የሆኑትን ጨምሮ ሁሉንም መጽሐፍትና መረጃዎችን ሁሉ በመጠቀም እንዴት ሰዎችን ማሳመን እንደሚችሉ ሁሉ ያውቃሉ አሉ ዶክተሩ።
They will be able to manipulate people, right? And these will be very good at convincing people because they'll have learned from all the novels that were ever written, all the books by Machiavelli, all the political connivances. They'll know all that stuff. They'll know how to do it.
የ artificial intelligence ስጋት የተደቀነበት የፍጥነት ጉዞ አንዱ ማሳያ ዶክተር ጄፍሪ ራሳቸው የተሳተፉበት ChatGPT ይጠቀሳል። ለሰው ብቻ የተሰጠ የሚመስለውን በምክንያታዊነት ማሰብ ሲተገብር በምሳሌ ያሳዩ።
The rooms in my house are painted white or blue or yellow, and yellow paint fades to white within a year.
በቤታቸው የተቀቡ ሶስት አይነት ቀለማትን ገልጸው በ2 ዓመት ጊዜ ውስጥ ሁሉንም ግድግዳ ነጭ ቀለም እንዲኖረው ምን ላድርግ ሲሉ ጠየቁ። GPT-4 ኡ መልሱን ለመጀመር ያስፈለገው አንድ ሴኮንድ ብቻ ነበረ። ምክንያቶቹን ዘርዝሮ ማድረግ የሚበጀውን ለራሱ ለፈጣሪው ነገራቸው።
The answer began in 1 second. GPT-4 advised the rooms painted in blue need to be repainted.
የሰጠው ምክርና ምላሽ ጠያቂው ዶክተር ራሳቸው አስበውት የማያውቁት ሆነም።
Oh, I didn't even think of that.
ChatGPT-4 እንደ ሰው የሚረዳ መሆኑን አሳየም። በመጪዎቹ 5 ዓመታት ጊዜ ውስጥ ከእኛ ከሰው ልጆች በበለጠ ምክንያቶችን ማቅረብ የሚችሉ ይመስለኛል አሉ ዶክተር ጀፍሪ።
Understands.
I believe it definitely understands, yes.
And in 5 years' time?
I think in 5 years' time it may well be able to reason better than us.
ይህ መሆኑም artificial intelligence ለሰው ልጆች ከፍተኛ ጥቅምና ስጋት ይዞ ሊመጣ ስለመቻሉ ማሳያ ሆነም። በከፍተኛ ጥቅምነት አንዱ የተጠቀሰው በጤናው ረገድ እያበረከተ ያለው ከፍ ያለ አስተዋጽኦ ነው። በአጭሩ የሕክምና ምርመራ ምስሎችን በማንበብና በመረዳት እንዲሁም በመድኃኒት ምርት የሕክምናው ቀኝ እጅ እየሆነ መጥቷል።
AI is already comparable with radiologists at understanding what's going on in medical images. It's going to be very good at designing drugs. It already is designing drugs.
በሌላ በኩል AI የደቀናቸው ስጋቶችም ተዘረዘሩ።
Well, the risks are having a whole class of people who are unemployed and not valued much because what they used to do is now done by machines.
የሚሰሯቸውን ስራዎች ሁሉ በመንጠቅ የሰው ልጆችን ጥቅም አልባ ሊያደርጉ ይችላሉ አሉ። ሐሰተኛ መረጃዎችን ሊያሰራጩ፣ በዚህም ግጭትና ጦርነቶች ሊፈጠሩ፣ ሐሰተኛው መረጃ ራሱ በፖሊሲ ቀረጻ ሳይቀር ወደ ተሳሳተ ድምዳሜ ሊያደርስ የሚችል መሆኑ፣ እንዲሁም በሮቦቶች የሚመራ ጦርነትም ዛሬ ላይ artificial intelligence ን ሲያስቡ የሚያሰጓቸው መሆኑን ዶክተር ጄፍሪ ተናገሩ። ታዲያ የሰው ልጆች ደህንነት የሚረጋገጥበት መንገድ ወይም ዘዴ ምንድን ነው ለሚለው የጋዜጠኛው ጥያቄ የሰጡት መልስ አላውቅም የሚል ነበርም።
What is a path forward that ensures safety?
I don't know.
ባጭሩም መውጫ መንገዱን አስበን ወዳላዘጋጀነው ከዚህ ቀደምም በማናውቀው መስመር እየተጓዝን ነው የሚሉት ተመራማሪው፣ ይሆናል እያልኩ አይደለም፣ ነገር ግን AI ከሰው ልጆች ሁሉን ነገር መንጠቅ የሚችልበት እድል አለ። ያ እንዳይሆን ማስቆም ከቻልን ጥሩ። አሁን ላይ ግን እንዴት የማንፈልገውን እንዳይሰራ ማቆም እንደምንችል ግልጽ አይደለም ይላሉ።
Take over from humanity.
Yes, that's a possibility.
Why would they want to?
I'm not saying It will happen. If we could stop them ever wanting to, that would be great. But it's not clear we can stop them ever wanting to.
ወደ ፕሮግራሙ ማብቂያ ደርሰናል። በኢትዮጵያ artificial intelligence የሚመራበትን መንገድ የሚመራ የጸደቀ ፖሊሲ ባደረግኩት ፍለጋ አላገኘሁም። ያገኘሁት በ2020 የዛሬ 4 ዓመት AI for Good Foundation በተባለ ተቋም የቀረበ ረቂቅ የፖሊሲ ሰነድ ነው። ረቂቅ ሰነዱ ጠቅላላ ጠቀሜታዎችን፣ ስጋቶችን እንዲሁም በኢትዮጵያም የበለጠ ጥቅም ሊሰጥ እንደሚችልና ሌሎች ተያያዥ ሐሳቦችንም ይሰነዝራል። ከ data አጠባበቅና አጠቃቀም አንስቶ ሊኖር ስለሚገባ የሕግ ጥበቃ ቢሆን የሚለውንም ያነሳል። ረቂቅ በመሆኑ ብዙ ልልበት አልቻልኩም። የ artificial intelligence godfather የሚባሉትን የዶክተር ጄፍሪ ሐሳብን የፕሮግራሙ መቋጫ ላድርገው። Artificial intelligence ለሰው ልጆች ያበረከተውን መልካም ነገሮች አይቻለሁና በመፍጠሬ አልጸጸትም የሚሉት ዶክተር ጄፍሪ፣ AI ን ለመረዳት ምርምር ማድረግ አሁን መጀመር አለብን። መንግስታት የሚመራበትን መንገድ በሕግ መደንገግ እንዲሁም ሮቦቶችን ለወታደራዊ አገልግሎት ማዋልን የሚከለክል ዓለም አቀፍ ስምምነት ያስፈልጋል ሲሉ መፍትሄዎቻቸውን ተናግረዋል።
Now is the moment to run experiments to understand AI, for governments to impose regulations, and for a world treaty to ban the use of military robots.
እነዚህ መፍትሄዎቻቸው AI ጥቅም ብቻ እንዲሰጥ በማድረግ የሰው ልጆችን ከስጋትና ጥፋት ያድን፣ ዶክተር ጄፍሪን እንደ አቶሚክ ቦምቡ ሊቅ ዶክተር ኦፕንሃይመር ኋላ ከመጸጸት ያድናቸው ይሆን? ዕድሜ ይስጠንና ዛሬው ኧረ በሕግ ተጠናቀቀ። አዘጋጅቼ ያቀረብኩላችሁ ሰለሞን ጓንጉል ነበርኩኝ። ተሰናበትኩኝ። በመጪው ሳምንት በሰላም ያገናኘን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላምም ከእኔም ከእናንተም ጋር ይሁን።
ኧረ በሕግ። ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ።